ጸሐፊ ናደው መኮንን ተክለአረጋዊ፣ ተራኪ ደረጀ ሸዋሰገድ። ልጆች፣ ዛሬ የምተርክላችሁ ታሪክ እንደናንተው ልጅ ሆኜ የግብረ ገብ አስተማሪ ለእኔና ለትምህርት ቤት ጓደኞቼ የነገረችንን ታሪክ ነው። ልጆች፣ ግብረ ገብ ማለት ምን ማለት እንደሆነ ታውቃላችሁ? ግብረ ገብ ማለት መልካም ተግባር ማለት ነው። ለምሳሌ ግብረ ገብ ከሚያካትታቸው ነገሮች መካከል አለመዋሸት፣ ወላጆችንና በዕድሜ ከኛ የሚተልቁትን አረጋውያንን ማክበር፣ አለመስረቅ፣ ሰውን ከሰው አለማጣላት፣ መታዘዝ፣ አለመሳደብ፣ በአጠቃላይ የሰው ልጅ የሚጎዱ ነገሮችን አለመፈጸም፣ በተቃራኒው ለሰው ልጅ የሚጠቅሙ መልካም ነገሮችን ማከናወን ግብረ ገብ ይባላል። ይህ አይነቱ ግብረ ገባዊ ተግባር በኦርቶዶክስ ተዋሕዶ እምነት ሌላም ትልቅ ስም አለው። ያ ሌላ ስሙ ምግባር ተብሎ ይጠራል። ልጆች፣ ስለ አስርቱ ትእዛዛት አስተማሪዎቻችሁ ሲያስተምሯችሁ ከአስርቱ ትእዛዛት መካከል አትስረቅ፣ እናትና አባትህን አክብር፣ በሐሰት አትመስክር ወይም አትዋሽ የሚሉ እንዳሉ አይታችኋል አይደል? በጣም ጥሩ። አሁን ልጆች፣ አስሩን የእግዚአብሔርን ትእዛዛት የሚያከብርና የሚፈጽም ግብረ ገብ ምን እንደሆነ ገብቶታል ማለት ነው። ልጆች፣ ዛሬ ልነግራችሁ ያዘጋጀሁላችሁ አጭር ታሪክም ግብረ ገብ የምንለው ነገር በተግባር ምን እንደሚመስል የሚያሳይ ነው። ግብረ ገብ ማለት በሌላ አባባል የእግዚአብሔር አስርቱን ትእዛዛት ተረድቶ ስራ ላይ መዋል ማለት ነው። እግዚአብሔር የማይታዘዝ ከእግዚአብሔር ጋር እንደሚጣላ ስለ አዳምና ሔዋን ታሪክ ስትማሩ ተረድታችኋል አይደል? እግዚአብሔር አትብሉ ያላቸውን በለስ በልተው አዳምና ሔዋን ከባድ ቅጣት ተቀጥተዋል። ልጆች፣ እናንተም ግብረ ገብ ሊኖራችሁ ይገባል። እግዚአብሔር እኛ እንድንፈጽማቸው የሚፈልጋቸውን መልካም ነገሮች ብቻ ማድረግ ነው ከሁላችን የሚጠበቀው። ወደ ታሪኩ ልውሰዳችሁ። በአንድ ሀገር የሚኖር ልዑል ከዕለታት በአንደኛው ቀን ከሚኖርበት ቤተ መንግስት ወጥቶ እናቱን አስከትሎ ለመናፈስ መንገድ ይጀምራል። ይህ ልዑል ንጉሥ እንዳይሆን እርሱን ለማጥፋት የገዛ ወገኖቹ የሚሰሩትን ተንኮል ለእናቱ እየነገራት የመጓጓዣ ባቡሩን መንገድ ጠርዝ ይዘው ሳይታወቃቸው ብዙ ተጉዘው ከአንድ ትልቅ ድልድይ ጋር ይደርሳሉ። ያ ታላላቅ የመጓጓዣ ባቡሮች የሚተላለፉበት ድልድይ ተደርምሶ ከጥቅም ውጭ ሆኗል። ዓይናቸውን ማመን አቃታቸው። ልዑሉ ከእናቱ ተለይቶ ፈጠን ብሎ ድልድዩ የፈረሰበትን ሁኔታ ለማጣራት ወደ ድልድዩ ተጠጋ። የፈረሰበትን ምክንያት ለማወቅ ያደረገው ሙከራ አልተሳካም። ቁልቁል ወደ ወንዙ ተመለከተ። ከወንዙ ዳር ታላላቅ አዞዎች ተኝተው ፀሐይ ይሞቃሉ። በፍርሃት ወደ ኋላ ፈገፈገ። አንድ ሰው ያለምንም ችግር ቆረጣጥመው መዋጥ የሚችሉት አዞዎቹ የድልድዩን መሰበር ያልሰሙ ባቡሮች እነሱ ወዳለበት እስኪደርሱ የሚጠብቁ ይመስል ነበር። ልዑሉ ወደ እናቱ በሩጫ ተመልሶ እናቴ፣ የዚህን ድልድይ መፍረስ ያልሰሙ የባቡር ሹፌሮች ተሳፋሪዎቻቸውን ይዘው ወደ ገደል እየገቡ ባዞ እንዳያስበሏቸው አንድ ነገር ማድረግ አለብን ብሎ ወደ ቤተ መንግስቱ አቅጣጫ እናቱን ጥሎ መሮጥ ጀመረ። ልጆች፣ ያን ጊዜ እንደ ዛሬው ሞባይል ቴሌፎን አልነበረም። ማድረግ የሚቻለው ወደ ቤተ መንግስቱ ተመልሶ ቤተ መንግስቱን የሚጠብቁ ወታደሮች የባቡሩን መንገድ እንዲዘጉ በማድረግ ባቡሮችን ከአደጋ ተሳፋሪዎቹን ደግሞ በክፉ አዞዎች ከመበላት ማዳን ነበር። ልዑሉ ጥቂት መንገድ እንደሮጠ የሆነ ድምፅ ሰምቶ ሩጫውን ገትቶ ቆመ። የባቡር ድምፅ ነበር የሰማው።
የዚያን ጊዜ ባቡር እንደ ዛሬው በኤሌክትሪክ ሳይሆን በከሰል የሚሰራ ስለነበር ድምፁንም ከሩቅ ለመለየት አያስቸግርም። ከፍተኛ ጩኸት ስለሚያሰማም በባቡሩ መንገድ አካባቢ የሰዎች መኖሪያ ፈልጎ ማግኘት አይቻልም ነበር። ልዑሉ ወደፊት እንዳይገሰግስ ባቡሩ እየመጣ ነው። እየመጣ ያለውን ባቡር ካላስቆመ ባቡሩ ወደ ገደሉ ውስጥ ተወርውሮ ይገባና የተሳፈሩት በሙሉ በባቡር አደጋ ያልቃሉ። ከአደጋ የመትረፍ ዕድል የገጠማቸው በክፉዎቹ አዞዎች ይበላሉ። ወደ ቤተ መንግስቱ አቅጣጫ መሮጡን ትቶ የባቡር ድምፅ ወደ ሰማበት አቅጣጫ ሊሮጥ ወሰነ። የባቡሩ ድምፅ እየቀረበ መጣ። ልዑሉ ለብሶት የነበረውን የማዕረግ ልብስ እንደ ልቡ አላንቀሳቅስ ስላለው ከላዩ አውልቆ ጥሎ በካኔተራ ብቻ ወደ ባቡሩ አቅጣጫ መሮጥ ጀመረ። የዚያን ጊዜ ባቡር እንደ ዛሬው ዘመን ባቡር ፈጣን ባይሆንም እየተምዘገዘገ ለጆሮ ተስማሚ ባልሆነ ጩኸት ልዑሉ ወዳለበት ተጠጋ። ልዑሉ ባቡሩ ወደ እርሱ ሳይጠጋ በርቀት ባቡሩ መንገድ ላይ በመቆም የባቡሩ ሹፌር ባቡሩን እንዲያቆም እጁን እያውለበለበ ምልክት ይሰጠው ጀመር። የባቡሩ ሹፌርና ረዳቱ ከፊት ለፊታቸው በርቀት አንድ ሰው ባቡሩን እንዲያቆሙ ምልክት እየሰጣቸው እንዳለ ቢረዱም ሰውየውን እንደ እብድ ስለቆጠሩት የባቡሩን ፍጥነት ሳይቀንሱ ማሽከርከራቸውን ቀጠሉ። ልዑሉ የባቡሩ ፍጥነት እንዳልቀነሰና እርሱና ሾፌሩ እንዳልተረዳዱ ሲገነዘብ የባቡሩን መንገድ ለቆ ለሾፌሩ መልእክቱን በድምፅ ማስተላለፍ የሚችልበትን መንገድ ለመፍጠር በሚያመቸው የመንገዱ ጠርዝ ላይ በመሆን የባቡሩን ወደ እርሱ መቅረብ ይጠባበቅ ጀመር። ባቡሩ ልዑሉ አለበት ቦታ ደረሰ። እኔ የዚህ ሀገር ልዑል ነኝ። ከእናቴ ጋር ለመናፈስ በወጣሁበት ወቅት ከፊት ለፊታችን የሚገኘው ትልቁ የመተላለፊያ ድልድይ ተደርምሶ አገኘ ነው። እናንተ በባቡር አደጋ እንዳታልቁና ባዞ እንዳትበሉ ለማትረፍ ነው የጉዞዬን አቅጣጫ ቀይሬ ወደ እናንተ የመጣሁት። ባቡሩን ብታቆሙት ይሻላል እያለ ከባቡሩ እኩል በመሮጥ እየጮኸ መናገር ጀመረ። ምን አልክ? በማለት ረዳቱ ልዑሉን በንቀት ጠየቀው። መጀመሪያ የነገረውን ደገመለት። ምንድን ነው የሚለው? አለ የባቡሩ ሹፌር በባቡሩ መስተዋት ውጩን እየተመለከተ። ልዑሉን እንደ አንድ ስራ ፈት እብድ መቁጠሩ ጥቂት ያሳሰበው አይመስልም። እያዘገመ የሚሽከረከረው ባቡር ወደ አስፈሪው ገደል ተወርውሮ የሚወርድበት ጊዜ እየተቃረበ በመጣበት ወቅት የልዑሉን ማስጠንቀቂያ ከቁብ የቆጠረው ባይኖርም ልዑሉ ያለ የሌለ ኃይሉን አጠረቃቅሞ እየሮጠ መጮሁን ቀጠለ። የባቡሩ ረዳት ከደረት ኪሱ ሲጋሩን አውጥቶ ጫፉን በጥርሱ ነጭቶ ልዑሉ ላይ በመትፋት አሽካካ። ልዑሉ የሲጋሩን ቁራጭና የረዳት ሾፌሩን ምራቅ ከፊቱ ላይ ጠርጎ አሁንም ጩኸቱን ቀጠለ። የባቡር ተሳፋሪዎች የባቡሩን መስኮት ከፍተው ጠጥተው የተረፋቸውን መጠጥ በልዑሉ ላይ ይደፉበትና ይሰድቡት ጀመር። የጠጡትን መጠጥ ትራፊ እላዩ ላይ መድፋት ያልቻሉ ይተፉበት ጀመር። ልዑሉ ከፈረሰው ድልድይ ስር ይተረማመሱ የነበሩትን የገዘፉ አዞዎችንና የገደሉን ርቀት በባቡሩ ተሳፋሪዎች ላይ የሚያስከትለው አሰቃቂ አደጋ እየታየው ሕይወታቸውን ለማትረፍ የሚጥርላቸው ሰዎች በእርሱ ላይ የሚያደርጉትን ክፋት ታግሶ ሩጫና ጩኸቱን አበርትቶ ቀጠለ። የሚሰማው አልተገኘም። ባቡሩ ልዑሉ እናቱን ትቶ የሄደበት ስፍራ አካባቢ ተቃርቦ ስለነበር የልዑሉ እናት ልጇ በመጠጥ ጭላጭ በምራቅና በላብ ተጨማልቆ ስታየው ሐዘኑ ከአቅሟ በላይ ስለሆነባት እርሷም ስለ አንድ ልጇ መጮህ ጀመረች። ባቡሩ ከተናደው ድልድይ ጋር ለመድረስ መጓዝ የነበረበት ጊዜ በጣም ጥቂት ነበር። ልዑሉ ጩኸቱን ተረድተው ባቡሩ ከጉዞ እንዲገታ ከማድረግ ይልቅ ሁከትና ጫጫታው እንደበዛ አስተውሎ ይህን ሁሉ የባቡር ተሳፋሪ ከሚያልቅ አንድ ዘዴ ፈጥሬ ሕይወታቸውን ማትረፍ አለብኝ ሲል አሰበና ሕይወት ማዳኛ ዘዴ ያለውን ለመፈጸም ዘሎ ወደ ባቡሩ ፍርጎ በመግባት በአጥንቱና በስጋው ድቃቂ ባቡሩን ለማስቆም ሕይወቱን አሳልፎ ሰጠ። ባቡሩ ተንገጫግጮ ከጉዞ ተገታ። የልዑሉ እናት ራሷን ስታ ወደቀች።
የባቡሩ ሾፌርና ረዳቱ የተከሰተውን ነገር ለማየት ከባቡሩ ወርደው ልዑሉ በባቡሩ ፍርጎ የተጨፈላለቀበት ቦታ ደረሱ። ምን እንደሚያደርጉ ግራ ገብቷቸው ሳለ ልዑሉ ይናገር የነበረውን ነገር ረዳቱ አስታውሶ ባቡሩ ወደሚጓዝበት አቅጣጫ በሩጫ ገሰገሰ። ያየውን አሰቃቂ ነገር ማመን አቃተው። ትልቁ መተላለፊያ ድልድይ ተደርምሷል። ግዙፍ አዞዎች የባቡሩን ተሳፋሪዎች አጥንትና ስጋ ለመቆራጣጠም የባቡሩን መምጣት በናፍቆት የሚጠባበቁ መስለው በወንዙ ዳርቻ ላይ ተሰልፈዋል። ረዳቱ የባቡር ሹፌር በተራው እየጮኸና እያለቀሰ ወደ ባቡሩ ሹፌርና ከባቡር ወርደው አጠገቡ በሐዘን ተቆራምደው ከተሰበሰቡት የባቡሩ ተሳፋሪዎች ዘንድ በመሄድ ልዑሉ እንዴት ገደል ገብቶ ከማለቅና ከአዞ መበላት እንዳዳናቸው ተረከላቸው። ሾፌሩና ተሳፋሪዎቹ ግር ብለው ወደ ፈረሰው ድልድይ በመሄድ የሆነውን ነገር አይተው አዘኑ፣ አለቀሱ። ልዑሉ እነርሱን ለማዳን ሲያደርግ የነበረውን ጥረት በመናቅ በእርሱ ላይ የፈጸሙትን ክፋት በማሰብ በሐዘንና በጸጸት መጮህ ጀመሩ። የልዑሉ እናት ከአንድ ልጇ ጋር ከቤተ መንግስት ወጥታ ብቻዋን በሐዘን መራመድ አቅቷት በሰዎች ተደግፋ ወደ ቤተ መንግስት ተመለሰች። ልጆች፣ ይህን ታሪክ ስትሰሙ ምን አስታውሳችሁ? እንደናንተ ልጅ ሆኜ ይህንን ታሪክ ለእኔና ለክፍል ጓደኞቼ የተረከችልን የግብረ ገብ መምህርት የጠየቀችን ይህን ጥያቄ ነበር። ከመካከላችን አንድም ተማሪ መልሱን በትክክል መመለስ አልቻለም። ልጆች፣ ጌታችን መድኃኒታችን አምላካችን ፈጣሪያችን ኢየሱስ ክርስቶስ የሰው ልጆችን ከዘላለም ሞት ለመታደግ ከፈጸመው አምላካዊ የማዳን ሥራ ጋር በጥቂቱ የመመሳሰል ነገር አላያችሁበትም? ጌታችንና መድኃኒታችን እርሱ አምላክ ሲሆን የእኛን ሥጋ ለብሶ ከእናታችን ከብጽዕት ድንግል ማርያም ተወልዶ ከኃጢአት በስተቀር የሰው ልጅ የሚሰራውን ነገር ሰርቶ በምድር ላይ ተመላልሶ አስተምሮ የታመሙትን ፈውሶና የሞተ አስነስቶ መልካሙን ሁሉ ለሰው ልጅ በፈጸመ መልካም በፈጸመለት የሰው ልጅ ተይዞ ለፍርድ በጲላጦስ አደባባይ ያለ ጥፋቱ ተከሶ በሐሰት ምስክሮች በሐሰት ተወንጅሎ ተገረፈ። ምራቅ ተተፋበት፣ በዘንግ ራሱን ተመታ፣ የሚሰቀልበትን መስቀል ተሸክሞ ተንገላታ። ሰደቡት፣ አሾፉበት። ውቅያኖስን ባህርን እና ወንዞችን የፈጠረ አምላክ በመስቀል ላይ ተሰቅሎ ውሃ የሚሰጠው አጥቶ ተጠማሁ አለ። ለውሃ ጥሙም መራራ ጠጡት፣ ጎኑን በጦር ወጉት፣ ሰቅለው ገደሉት። ይህን ሁሉ መከራ እስከ ሞት ድረስ ጌታችን መድኃኒታችን የተቀበለው እኛን ለማዳን ሲል ነው። ልጆች፣ ጌታችን አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን በሙሉ ለማዳን የፈጸመውን ተግባር የሚመስል ታሪክ መርጣ የግብረ ገብ አስተማሪያችን የተረከችልን ታሪክ ባጭሩ ይህን ይመስል ነበር። ልጆች፣ እኔም መልካሙን ሁሉ ለእናንተ እየተመኘሁና ከግብረ ገብ እንዳትርቁ እያስገነዘብኳችሁ ልሰናበታችሁ።